ተመልሰናል። የመጨረሻው ምዕራፍ ላይ እንገኛለን። በዛሬ ሐሙስ የጤና ይስጥልኝ ኢትዮጵያ ቆይታችን የማህበራዊ ትስስር ገጽ የተመራረጡ ዋና ዋና ጉዳዮችን ይዞ ባልደረባችን ዮናስ በድሎ እዚህ ስቱዲዮ አለ።
ጤና ይስጥልን።
ጤና ይስጥልን ዮኒ።
ሰላም፣ ደህና አረፈዳችሁ።
እንኳን አደረሰ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እዚሁ እንባባል።
መልካም።
ጀምር።
እንጀምር።
እሺ፣ እንግዲህ ሰሞኑን የጳጉሜ አምስቱን ቀናት በተለያዩ ሁነቶች እያከበርን እንገኛለን እና ያለፉትን ሶስቱን ቀናት እንዴት አከበራችሁ እናንተ?
አዎ፣
ትላንትና በተለይ የመልካምነት ቀን ነበርና የተለያዩ የበጎ አድራጎት ስራዎችም ሲከናወኑ ነበረ።
በተለያየ ስሜት ውስጥ ሆነን
ያው በስራም በግል ጉዳይ ማለት ነው።
በተለይ በመልካምነት ቀን መልካምነታቸውን ያጋሩ ግለሰቦች ከከተማ አስተዳደሩ ምክትል ከንቲባ ጀምሮ የተለያዩ አሽከርካሪዎች በነፃ አገልግሎት ይሰጡ ነበረ።
እውነት ነው፣
ጠዋት ላይ በተለይ ያው ታክሲዎችም ጭምር ማለት ነው።
አዎ አዎ።
እውነት ነው። እንግዲህ ከጳጉሜ 1 ጀምሮ በተለያዩ ጉዳዮች ሲከበር የነበረው የጳጉሜ ቀናት ዛሬ ደግሞ የጀግንነት ቀንን በማክበር ነው የሚታሰበው። የአዲስ አበባ ከተማ አስተዳደር እንግዲህ ባወጣው መሪ መሰረት የጀግንነት ቀንን ስናከብር በተለይ ለሀገር ዘብ የቆሙ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የተለያዩ የክልልና የከተማ የፖሊስ ኃይሎችንና እንዲሁም የጸጥታ ኃይሎችን፣ ልዩ ኃይሎችን በማመስገን በማክበር እናሳልፍ የሚል ነው የያዘው መሪ። እንግዲህ በዛሬው በዚሁ መርሃ ግብር የሚጀመር ይሆናል ማለት ነው።
እም
በተለይ አሁን ካለንበት ወቅታዊ ሁኔታ ጋር ተያይዞ ጀግኖቻችንን ማክበር ከዚህ በፊትም ማክበር ነበረብን። አሁን ደግሞ የበለጠ ማክበር ያለብን ጊዜ ላይ እንደምንገኝ ብዙዎቹ ይናገራሉ። ጳጉሜ 1ን የኢትዮጵያዊነትን ቀን አክብረናል። ጳጉሜ 2ም እንደዚሁ የአገልጋይነት ቀን፣ ጳጉሜ 3ን እንደተናገራችሁት በመልካምነት አሳልፈናል።
እም
ዛሬ ደግሞ ጀግኖቻችንን በማክበር እናሳልፋለን ማለት ነው እና ጀግንነት ሲገለጽ ግን ከዚሁ ጋር በተያያዘ በውትድርናው ብቻ እንዳልሆነ በርካቶች ይናገራሉ፣ ይታወቃል። ሀገራችንን እንኳን በተለያዩ መድረኮች ያሳወቁ አትሌቶቻችን ጀግና የሚል ቅጥያ ስም እየሰጣናቸው ነው የምንጠራቸው አይደል?
እም እም እም
በኦሎምፒክ መድረክ እንኳን ስናይ የመጀመሪያው ኢትዮጵያ ካርታ ላይ ስሟ እንዲፈለግ ያደረገው ጀግናው አትሌት አበበ ቢቂላ ይጠቀሳል።
እም
አሁን እንኳን በቅርቡ እንግዲህ ውጤት እየጠፋ ነው በምንልበት ጊዜ ደግሞ ሰለሞን ባረጋ ሌላው ጀግናችን ሆኖ ተፈጥሯል። ሁሉም እንግዲህ ጀግንነት በየፈርጁ በየህይወታችን መስመር ነው እና ጀግኖቻችንን እናክብር በሚል እለቱን እያከበርን እንገኛለን ማለት ነው።
እም
ከዚህ ጋር ተያይዞ ግን ባለፈው የኢትዮጵያዊነት ቀን ሲከበር ፕሬዚዳንት ሳህለወርቅ ዘውዴ ምንድን ነው ያሉት? ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ ጋር ተያይዞ እነዚህን ቀናት በተለይ አምስቱ ወይም ጳጉሜ ቀናትን በእንደዚህ አይነት ሁነት ማሳለፉ አንድነታችንን የሚያጠናክር መሆኑን ነበር የገለጹትና ሁሉም ሰው እንግዲህ እንደየሚችለው በሚችለው መንገድ ቀናቱን እንደዚህ ማሳለፉ አንድነታችንን ያጠናክራል በሚል ሌሎችም የተጋሩት ሀሳብ ነው እና ሁላችንም በየተሰማራንበት ቦታ የሀገራችን ጀግና መሆን አለብን የሚለው ሀሳብ ለማንጸባረቅ ያክል ነው።
እም
የመጀመሪያው ጉዳይ ይሄ ነው። ሲቀጥል ደግሞ ያው ከዚሁ ከሀገር ጉዳይ ጋር ተያይዞ ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ከትናንት ወዲያ መግለጫ አውጥቶ ነበረ። ይህም መግለጫ ደግሞ በሱዳን የሚገኙ ስደተኞች ጋር ተያይዞ ነበረና እንግዲህ ከዚህ በፊት የኢትዮጵያ መንግስት በተለያየ ጊዜ በሱዳን ያሉ ስደተኞች ላይ ቅሬታውን ሲያሰማ ነበረ። በተለይም ሳምሪ የተባለው የአሸባሪ ቡድን የወጣቶች ክንፍ ነው የሚባለው እና እነዚህ በዚህ ቡድን ውስጥ የነበሩ ሰዎች በተለይ የማይካድራ ጭፍጨፋን የፈጸሙ እና በስደተኛ ስም ወደዚያ የገቡ ናቸው የሚል የመጀመሪያው ቅሬታ ሲያሰማ ነበረ።
እም
ከዛም በኋላ ደግሞ የዚሁ ድርጅት ወይም UNHCR የሚባለው ድርጅት መታወቂያ ይዘው አሁን እንኳን በቅርቡ ማለት ነው ወደ ኢትዮጵያ ተመልሰው ሲዋጉ ከነ መታወቂያቸው የተያዙ ሰዎች እንዳሉ መገለጹ ይታወሳል። እና ከዚሁ ጋር ተያይዞ ድርጅቱ በትናንትናው ዕለት የሰጠው መግለጫ ትኩረቱን የኢትዮጵያ መንግስት ከዚህ በፊት ሲያቀርባቸው የነበራቸው ክሶች መሰረት የነበራቸው ነበሩ ወደሚለው ብዙዎቹ በትዊተር ሀሳባቸውን የሚገልጹ ሰዎች፣ በፌስቡክ ሀሳባቸውን የሚገልጹ ሰዎች ይህንን የኢትዮጵያ መንግስት አቋም ወደ መደገፍ ሄደዋል ማለት ነው። ምናልባት ድርጅቱ ያወጣው መግለጫ ከቅርብ ጊዜያት ወይንም ከቅርብ ወራት ወዲህ በስደተኞቹ ጣቢያዎቹ የተመዘገቡ ስደተኞች ቁጥር እየቀነሱ መምጣታቸውን ነው የገለጸው። በግልጽ ተሳትፏል የሚል ሀሳብ ምንም አላቀረበም። አንዳንድ ብዥታዎችም ሲፈጠሩ ነበረ። ያንን እንደዚ አይነት ብዥታ የፈጠሩ ሚዲያዎችም አርመውታል እና ቁጥሩ መቀነሱ ግን ከዚሁ ጋር ይያያዛል። በተለይ ደግሞ መታወቂያ ወይንም የድርጅቱን ID ይዘው የተገኙ ሰዎች ስላሉ ከዚሁ ጋር ይያያዛል የሚል እያገናኙ ነው እና ድርጅቱ ለሚያስተዳድረው ስደተኛ ኃላፊነት አለበት። ይህን ያህል ቁጥር ከወራት ወዲህ ብሎ ነው የገለጸው እና ይህን ያህል ጊዜ ለምንስ ቆየ የሚለውን ሀሳብ እያነሱ ጥያቄ እያነሱበትና ራሱን መልሶ እንዲፈትሽ ብዙ ኢትዮጵያውያን ጠይቀዋል ማለት ነው እና ይሄ በማህበራዊ ድረገጽ በማህበራዊ ትስስር ትኩረት ያገኘ ጉዳይ ሆኖ ነው ያለፈው ማለት ነው። በሌላ በኩል ደግሞ ከዚሁ ወቅታዊ ሁኔታ ጋር የተያያዘው ነው። ይሄም በተለይ የሽብር ቡድኑ በተለያዩ አካባቢዎች በተለያዩ የክልል ከተሞችም የሆነ የገጠራማ አካባቢዎች ጭፍጨፋ ሲፈጽም ነበር እና የማይካድራው ይጠቀሳል። በአፋር ጋሊኮማ ውስጥ የተፈጸሙ ነገር በተለያዩ ቦታዎች ይጠቀሳል እና አሁን ደግሞ በጭና ሰሜን ጎንደር ዳባት ወረዳ ጭና ቀበሌ በምትባል እና ሰሞኑን በተለያዩ የሀገር ውስጥም ሲዘገቡ ነበረ እና ይሄኛው ዜና ከዚህ በፊት ከተፈጸሙት በተለየ በዓለም አቀፍ ሚዲያዎች ትኩረት ማግኘቱ ራሱ ደግሞ አንድ መነጋገሪያ ጉዳይ የሆነ ነው። ምክንያቱም እነ ዶቼ ቬሌ፣ የጀርመን ድምፅ፣ የአሜሪካ ድምፅ፣ አልጀዚራ፣ ቪኦኤ እና ሮይተርስም የተለያዩ እነዚህ ትልልቅ የሚባሉቱ ከዚህ ቀደም ያልሰጡትን ያህል አሁን ደግሞ ትኩረት ሰጥተው ዘግበውታል።
ሮይተርስ።
ከዚሁ በተቃራኒ ደግሞ ሌሎቹ ያልዘገቡ ኢትዮጵያ ላይ ጥርሳቸውን የነከሱ ብለው ብዙዎቹ የማህበራዊ ሚዲያ ተጠቃሚዎች የሚገልጿቸው ይህንን ጉዳይ ችላ ብለውታል። ምክንያቱም አሁን ለምሳሌ የኒውዮርክ ታይምስ ከዚህ በፊት አሸባሪ ቡድን ህጻናትን ለጦርነት ማማገዱን እንደ ጀግንነት አድርጎ ጠቅሶ ሲዘግብ ነበር እና እስከ ቅድም እስከ ጠዋት ድረስ ባለው ጊዜ ግን ስለዚህ ጭፍጨፋ ምንም ያለው ነገር የለም።
በርካታ ሰዎች የተገደሉበት፣ በቀናት ውስጥ ህይወታቸውን ያጡበት አጋጣሚ ነውና 120 የሚሆኑ ሰዎች ናቸው በዚህ ጭና በምትባለው ቦታ ላይ የተገደሉት። የተለያዩ መገናኛ ብዙኃን በዚህ ጉዳይ ላይ የተለያዩ መረጃዎችን ነው ሲዘግቡ የነበረው። በነገራችን ላይ ኢትዮጵያውያን የነበራቸው የትዊተር ዘመቻን በራሱ ትልቅ ተጽዕኖ ፈጥሯል ማለት ይቻላል በዚህ ጉዳይ ላይ ማለት ነው።
እውነት ነው።
የተቀረው ዓለም በአጠቃላይ ሁኔታውን እንዲረዳው ካምፔን ወይም ደግሞ ዘመቻ ሲካሄድ ነበርና እሱን ተከትሎ እንግዲህ የተለያዩ ዓለም አቀፍ መገናኛ ብዙኃን ሽፋን ሰጥተውታል። እነ ሬውተርስ፣ ሲጂቲኤን፣ የተለያዩ ሚዲያዎችም ጉዳዩን አውጥተውታል።
በነገራችን ላይ ያው የኢትዮጵያን እውነታ ያውቁታል እኮ። አሁን ለምሳሌ ማይካድራ ላይ የዘር ጭፍጨፋ ሲደረግ እነሱ ጆሮ ዳባ ይበሉ እንጂ እውነታውን ያውቁታል። አሁን ጭናን ስለምንድን ነው የዘር ጭፍጨፋ ተደርጎበታል ብለው የዘገቡት? ቀድሞስ እውነታውን አታውት ነው ወይ ምናምን ስትል ብዙ ጥያቄ ያስነሳል። በዚህ ተባለ በዛ ግን ቁጥሩን ከ200 በላይ የሚያደርሱትም አሉ በጭና አካባቢ በተፈጸመው የጅምላ ግድያና በጣም አሰቃቂ ነው። ያው ይታወቃል። ሳምሪ የሚባለው ቡድን ማይካድራ ጭፍጨፋ አድርጎ ወደ ሱዳን ሲሸሽ የሚያውቁታል፣ ሲወጣም ያውቁታል። ግን ያው መርጠው ነው የሚዘግቡት፣ መርጠው ነው መስማት የሚፈልጉት የሚለው ነገር ነው ሊያስማማን የሚችለው እንጂ ኢትዮጵያ እውነት አላት። እውነቱ ሲገለጥ ደግሞ ሁሉም ነገር ወደ አንድ ማዕከል ሲመጣ እናየዋለን፣ የጊዜ ጉዳይ ካልሆነ በስተቀር።
እውነት ነው። እና ከዚሁ ጋር ተያይዞ እንግዲህ ያልዘገቡት ነው ኢትዮጵያውያኑ የጀመሩት የትዊተር ዘመቻ አካል አድርገው እነዚህ ሚዲያዎች ኢትዮጵያ ላይ ሲሆን ምንድን ነው ችግራቸው እያሉ እየጠቀሱ ነው። ሚዲያዎቹን ብቻም ሳይሆኑ የሰብአዊ መብት ተከራካሪ ነን የሚሉትም እንግዲህ ይሄ ድርጊት የተፈጸመው ባለፉት ቀናት ነው። ወዲያውኑ ሪፖርት ለማውጣት የሚቻኮሉቱ ምንም እስካሁን እስከ ጠዋት ድረስ ባለው ሁኔታ ምንም አላሉም። አምነስቲ ኢንተርናሽናልም ሂውማን ራይትስ ዎች የተባለውም እና የት ናችሁ የሚል በትዊተር ጥያቄያቸውን የሚያቀርቡ ኢትዮጵያውያን አሉ። እና የሰብአዊ ድጋፍ ለትግራይ ክልል እየደረሰ አይደለም፣ ብዙዎቹ ተርበዋል ምናምን እያሉ የሚዘግቡት እና ዋሽንግተን ፖስትም ሲኤንኤንም እስካሁን ምንም ስለ ጭና ጭፍጨፋ ምንም የዘገበው ነገር የለም። እስከ 2 ሰዓት እያየሁት ነበር ማለት ነው። እና ይሄም ጥያቄ አጭሯል። በሌላ በኩል እንግዲህ ስለ ጭፍጨፋው ስናወራ ቅድም ሰለሞን እንዳነሳው ከ200 በላይ መድረሳቸውን የዓይን እማኞችን ጠቅሰን ዘግበን ነበር እኛ በማህበራዊ ድረገጻችን እና እዛ ያለው ሪፖርተራችን እና ከ100 በላይ የሚሆኑት ደግሞ ደብዛቸው አልተገኘም እስካሁን እና ይሙቱ ይኖሩ አይታወቅም። 200 ሰዎች ስለመሞታቸው ግን አስከሬኖችን ቀብረው
ሀዘን ላይ
ሀዘኑን ያሳለፉ ሰዎች ናቸው የገለጹትና ይሄ በመንግስት የተገለጸ ብቻ አይደለም። ትናንት ማታ በቪኦኤ አንድ መረጃ እያዳመጥኩ ነበረና እያለቀሱ እያለቀሱ ነው ወንድሜን እህቴን እያሉ በጣም አንጀት በሚበላ መንገድ ነው። እና ይሄ የተፈጸመው ነገር መንግስት የሚናገረው ሳይሆን ሰዎቹ ላይ እዛ የሚኖሩ አካባቢው ላይ ያሉ ሰዎች የደረሰባቸው ሀዘን የደረሰባቸው መከራ ነው። እና ይሄ በጣም አሰቃቂ እንደሆነ ነው። ሰዎችን መንገድ ላይ በሰልፍ አቁመው እንደሚረሽኑ ነው ለተለያዩ የሀገር ውስጥ ሚዲያዎች ሀሳባቸውን የአይን ምስክርነታቸውን የሰጡ ሰዎች ማለት ነው። እና የ6 ወር ህፃን ሁላ ሳትቀር የእናቷ ጀርባ ላይ እንዳለች እንደሞተች እና እንደዚህ አይነት አሰቃቂ ነገሮችን እንግዲህ ሲፈጽም እንደከረመ የታወቀ ነው። እና ይሄኛው ጉዳይ እንግዲህ በተለያዩ ሚዲያዎች ከዚህ በፊት ዝም ያሉት አሁን እያወሩት መሆኑ፣ ዝምታን የመረጡትና ኢትዮጵያ ላይ ደግሞ ጥርሳቸው የነከሱት እንደዛው መቆየታቸው የማህበራዊ ሚዲያው መነጋገሪያ ሆኖ ቆይቷል። እና እንግዲህ ከዚህ ወጣ ብለን ደግሞ እስቲ ስለ መረጃዎች እንነጋገርና ቀጣዩ መረጃዬ አንድ ኬብል አለ፣ የ charge cable፣ እና ያ ኬብል መረጃን ይሰረስራል ወይንም መረጃን ይሰርቃል ተብሏል። እንግዲህ ለምንጠቀማቸው ቻርጅ ለምናደርግባቸው ወይንም ደግሞ ፋይልን ወደ ተለያዩ ቦታ ለማስተላለፍ ለምንጠቀምባቸው መሳሪያዎች ጥንቃቄ እንድናደርግ የሚያመላክት አይነት መረጃ ነው። ይሄ መረጃ እንግዲህ OMG ይባላል። ይሄ ኬብል ከዚህ በፊት ለአይፎን ስልኮች የተሰሩ Lightning USB-C የተባለ አይነት ኬብል ነው እና እሱን ተመስሎ የተሰራ OMG በሚል ኬብል የተሰራ ነው። እና ይሄ ኬብል እንግዲህ መረጃ ቻርጅ ለማድረግ ስልካችንን ስንጠቀም ወይ ደግሞ ፋይል ለማስተላለፍ ስንጠቀመው መረጃችንን ለዚሁ ዓላማ ተብሎ በተዘጋጀ ቋት ያስተላልፋል ማለት ነው። ይህንን የሰራው ሰው ምንድን ነው ያለው? ከዚህ በፊት መረጃዎች በኬብል ወይም ደግሞ በኬብል ሲባል በቻርጀር ነው፣ በ charger cable አይተላለፍም የሚል ሀሳብ ነበረ እና የነዚህን ሰዎች ሀሳብ ፉርሽ ለማድረግ ነው ይህንን ነገር የሰራሁትና እስከ 1.6 ኪሎ ሜትር ባለው ርቀት ውስጥ ዋይፋይ ይፈጥርና በተዘጋጀው መረጃ ላይ እኛ ስልካችንን ቻርጅ ለማድረግ ወይንም ፋይል ለማስተላለፍ ስንጠቀመው የእኛም ፋይል እንዳለ ወስዶ ወደ ሌላ ወገን ያስተላልፋል ማለት ነው።
የይለፍ ቃል ጭምር ነው የሚመዘግበው የስልክህንና እኔ ብቻ ነኝ ማቀው ማለት አትችልም ማለት ነው።
እውነት ነው፣ እውነት ነው። ዋናው ነገሩ ራሱ ለዛ ነው።
ዕዳ ገባን እኮ። ቴክኖሎጂ የሰውን ሕይወት ያቀላል እየተባለ ነበር የምናውቀው።
እውነት ነው።
ውስብስብ ሊያደርገው ነው ማለት ነው። ዮኒ እንዴት ነው?
እንግዲህ ይሄ ነገር ህይወት አቅሏልም አወሳስበዋልም ነው የሚባለው። ህይወት የሚያቀለው በእርግጥ ለመረጃ መንታፊው
መረጃውን ለሚፈልገው
ህይወት አቅሎለታል፣ ለሚመነተፈው ደግሞ አክብዶበታልና
በጣም ህይወቱን አክብዶበታል።
አሁን እኮ ሰውን ከነነፍሱ መስረቅ ብቻ መሰለኝ የሚቀራቸው።
ታዲያ ባለፈው ሳምንት ስጋም በ 3D ቴክኖሎጂ መፍጠር ችለናል የሚል መረጃ ነበር ሲሰራጭ የነበረው እና
በቴክኖሎጂ ያላደረጉት ነገር የለም። ይገርማል።
እውነት ነው። እሱም ነገር አለ። የጃፓን ሳይንቲስቶች እንደዛ ሰርተናል ብለው ነበረና እንግዲህ ይህንን መረጃ ወደዚህ ለምንድነው እንደዚህ አይነት መረጃዎችን መካፈል የሚያስፈልገው? የተለያዩ ትልልቅ ተቋማት አሉ። በተለይ ፋይሎችን ከአንድ ቦታ ወደ አንድ ቦታ ለማሸጋገር እና ጥንቃቄ ማድረግ ወሳኝ እንደሆነ እና የትኛውንም አይነት cable cable ነው ብለን ብቻ መጠቀሙ ላላስፈላጊ ነገር ይዳርጋልና
መዋዋስ ሊቀር ነው ማለት ነው። አሁን ባገኘንበት እኮ ነው ስልካችን ቻርጅ ከሌለው ተዋውሰን ነው የምንጠቀመው። እና
ግን የምልህ የሆነ የሀገር ውስጥ ሲገባ አደራህን ንገረን።
መልካም እንግዲህ በእርግጥ ይሄ ነገር አዲስ መሆኑን ነው ፈልሳፊ ይህንን ነገር የተናገረው ሌላ ሰው አይደለም። በነገራችሁ ላይ ራሱ የፈለሰፈው ሰውዬ ነው። እና እንደዚህ ይህንን ደግሞ ያው አይደረግም የሚለውን ነገር ከዚህ በፊት መተማመኛ የተጣለበትን ነገር ይደረጋል፣ ይህንንም ፍሩ አይነት ነገር ነው። እና ይህንን ጥሩ ሰውም ነው በነገራችሁ ላይ እንደዚህ በግልጽ መናገሩም ራሱ ለጥንቃቄ ይበጃል የሚለውን መረጃ ለማቀበል ነው።
በግልጽ መናገሩ ደብቆን ቢሆንስ?
በመጨረሻም እስቲ አንድ አባት ከልጁ ጋር የሚያደርገውን ተዝናኖት እንበለው ዳይሬክተራችን ያሳየናል።
አሁን በእሷ ቤት በደንብ እያሽከረከረችው ነው።
እውነት ነው።
ወጉ አይቅርብኝ ብላ ወጉ ደርሷት ሞታለች።
ለእናቷ እየነገረች ነው። አባቴ አግዞኝ ቻልኩበት እና ከልጆቻችን ጋር ያለን ቅርበት፣ ለልጆቻችን የምንሰጠው ፍቅር ምን ያህል የእነሱን ደስታ ማየት ራሱ ምን ያህል ያስደስታል የሚለውን ነገር ለመመልከት ነው።
አዎ
የመጨረሻ
ደስታን ሙሉ ለማድረግ ከሚታትሩ አባቶች ወይም የቅርብ አሳዳጊዎች መካከል ሊጠቀስ የሚችል ይመስለኛል።
እውነት ነው፣ እውነት ነው፣ እውነት ነው። ይሄ መረጃ በነገራችሁ ላይ post የሆነው እንደ እናት የሚሆኑ አባቶችን ለማመስገን ነው። እንደ እናትም የሚሆኑ በርካታ አባቶች እንደ እናት የሚሆናሉ እና እንደዚህ አይነት ነገሮችን ለልጆቻችን ስናጋራ የምንፈጥርላቸው ደስታ ከፍተኛ መሆኑ መቀራረቡ
አዎ ከደስታውም ባለፈ ደግሞ በህፃናቱ አይምሮ ውስጥም እችላለሁኝ የሚለውን ነገር ከብዶኛል አልቻልኩም ሳይሆን እቺ ህፃን አሁን የምትለው ችያለሁ፣ ልክ ሌሎቹን ስለምታይ እንደነሱ እኔም ችያለሁ የሚለውን ስነ ልቦና ነው የምታዳብረው።
በራሱ ዓለም ውስጥ እንድትሆንም እድል የሚፈጥር ይመስላል።
እውነት ነው። እና ለዛሬ ያስኳቸው መረጃዎች እነዚህ ናቸው።
በጣም እናመሰግናለን ዮናስ፣ መልካም ቀን።
ግሩም ነው። እናመሰግናለን ዮኒ።
መልካም እሺ።